የሀፍትሽ ደስታ ዛሬ ወደር የለውም። እንዴት እንደተደሰተ ለአንተ ደስታ ይገባል። ሰላም ውድ ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ትርፍ ይበል። ያው እንግዲህ በሌሊት ማለት ነው። በሌሊት ያው ለአንድ ወር ምናምን እንደዚህ ሳይሆን ይቀራል ብላችሁ ነው ቤተሰብ የምንገናኘው። እና ሀይሚና ብሩኬን አይቼ እንዴት ነው ቪዲዮ ሳልሰራ እማድረው ብዬ መጣሁላችሁ ውዶችዬ። እንግዲህ ፍልቅልቅዬዎቹ መጥተዋል ማለት ነው። አቤት ውበት፣ አቤት ግርማ ሞገስ! በጣም ነው የምታምሩት የኛ ጨረቃዎች። እውነት ልብሱ ደግሞ በጣም ነው የሚያምረው። ያው ቀን ከፎቶ አይተነው ነበረ። እንግዲህ ለሰጣችሁም ደግሞ ፈጣሪ አምላክ ለእናንተም ያልታሰበ ነገር ይስጣችሁ። ቅን ልብ ያላቸው መልካም ሰዎች ስለሆኑ ነው እና ያው መልካም ሰዎች መስጠት ይወዳሉ እውነት ለመናገር። እና በጣም ቆንጆ ልብስ ነው። በጣም ነው የሚያምረው። ሀይሚ ደግሞ እንግዲህ ወገቧ ችቦ አይሞላም ወገቧ የምትባል አይነት ሴት ነች። የሀበሻ ቀሚስ በጣም ነው የሚያምርባት ወገቧ እንደ ችቦ ማትሞላ ስለሆነች ማለት ነው። እኔ ግን ቅጥነት ከሀይሚ ላይ ብቻ ነው እንዴ ሲያምር ያየሁት ልበል? እውነት በጣም ብዙ ቀጭን ሰዎች ያለው ግን እንደው ልብሱ ከላያቸው ላይ ነው የሚንጠለጠለው። ሀይሚ ግን ምንም ብትለብስ የምሬን ነው እንደው በደንብ አይታችኋት ከሆነ በጣም ነው የምታምረው እና የኛ ምርጦች በጣም ነው የሚያምርባችሁ ልብሱ። ብሩኬ ደግሞ እንደው መቼ ነው እስከ ሙሉ ቀሚሱ ለብሶት የምናየው? ሁሌ ኮት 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 ነው የሚለብሰው። እና እንግዲህ ያው ሀብትሽ ከካሜራ ፊት ለፊት የተወሰነ ነገር ቢናገራቸውም ግን ከካሜራ ጀርባ በጣም ብዙ ነገር መክሯቸዋል። በጣም ብዙ ነገር ለነሱ የሚጠቅም። በነገራችን ላይ ሰው ሲጋጭ እንደዚህ የሆነ በመካከላችሁ ትልቅ ያለ ሰው ዋጥ ያደረገ ሰው ሊኖር ይገባል። እንግዲህ ሀፍትሽ ለሁለቱም ታላቅ ነው፣ አስተዋይ ነው። ነገሮችን ግራና ቀኝ በማየት ፈርዶ እንደዚህ እኩል አይቷቸው ማለት ለወንድሙም ሳያደላ ሀሳቡ ሳይንሸራተት በአቋሙ ጸንቶ ነው እንደዚህ አንድ እንዲሆኑ ያደረጋቸው። ይገርማል። ሀይሚ በጣም እድለኛ ነች። የብሩኬ ቤተሰቦች ሁሉ በጣም ነው የሚወዷት። ሀብትሽ በሉ ትልቅ ወንድሙ እሙሽም በጣም ነው የሚወዷት። በጣም ከእንዴት ነው ግርማ ሞገስ ካላቸው ቤተሰቦች ነው ሀይሚ የጣላትና እንግዲህ ያው እግዚአብሔር ሲሰጥ እንዴ ነው። ሀይሚዬ ደግሞ ይሄን የመሰለ ቤተሰብ ተንከባክበሽ ያዥ። የምር በጣም መልካም አመለካከት ነው ያላቸው ላንቺ እጅግ በጣም የሚወዱሽ የሚሳሱልሽ እንደ ታናሽ እህታቸው ነው የሚያዩሽ። እና እንግዲህ እሱም የሚመከረውን መክሯቸዋል። ያው ማለት በመካከላቸው ሰው እንዳይገባ በመካከላቸው እንግዲህ ሀፍትሽ ከዛም ቢሆን ያየው ነገር ሊኖር ይችላል። ብዙ እንደዚህ ብዙ ደርሼበታለሁ እያለ የሚያወራው ሀፍትሽ ዝም ብሎ አያወራም። በነገራችን ላይ ምንም ነገር ዝም ብሎ አያወራም ብያቸዋለሁ እኔ እውነት። አንደኛ በሰልም ያለ ሰው ነው። ዝም ብሎ ነገሮችን እንዲበነዱሽ አይሄድም እና ከዚህም ከዛም አይቶ ነው ነገሮችን የሚያወራቸው ማለት ነው። ስለዚህ ሀይሚና ብሩኬ ደግሞ እውነት ነው ጓደኛ ሲበዛ ምን ይሰራል? እውነት ጓደኛ ሲበዛ ህይወት ይበጠብጣል እንጂ ምንም ግን ደግሞ በህይወታችሁ ጓደኛ ይኑር ማለት አይደለም። ዋናው ደግሞ ከዚህ ጋር ጓደኛ ኖረም አልኖረም የሀይሚና የብሩኬ ግልጸኝነትም ያስፈልጋል። ሁለቱ ግልጽ ከሆኑ የሆነ ነገር ቢፈጠር እንኳን ነገሮችን ተነጋግረው ወዲያው ለማሸነፍ ይሞክራሉ እና ምክንያቱም ሰው በቃኝ አይባልም። ሰው ጥሩም አለ መጥፎም አለ። ስለዚህ የእናንተ ግልጽ መሆን ይወስነዋል ብዬ አስባለሁ። እና ደግሞ አንድ ሀፍትሽ የተናገራት ነገር ምንድን ነው? ብሩኬ እኔ ለእሙሽ ቪዲዮን ስላሳየሁት ብቻ ሳይሆን ብሩኬ ለእሙሽ ብቻ ሳይሆን ላንቺም ክብር ስላለው ነው ብሎ የተናገረው ነገር እውነት በጣም ነው ያስደስተኝና አሁን ለምሳሌ ብዙ ሰው እሙሽ ስለተናገረችው ነው የቀረው ምናምን ብሎ ሊያስብ ይችላል። ግን አይደለም። መሄድ ከፈለገ እናቱን ማሳመን አያቅተውም። ብሩኬ እንደምንም በቃ አልፈልግም ብትል እንኳን ቁጭ ብሎ ነገሮችን እንደሆነ እንደሆነ አድርጎ አሳምኗት ሊሄድ ይችላል። ግን ይሄ ሁሉ ደግሞ ለሀይሚ ክብር ስላለው ነው ብሩኬ ነገሩን ያጣፈው መንገዱን ያጣፈው። እና እኛ ብዙ ጊዜ ብሩኬ ለሀይሚ የሚገባ ልጅ ነው ያስፈልጋታል፣ ለሀይሚ ከሀይሚ መለየት የለበትም ብለን ስንናገር እግዚአብሔርን የወንድ ጥማተኛ ብለውኝ ያውቃሉ። እኔን እግዚአብሔርን ነው የምላችሁ። በጣም ታሳዝናላችሁ። ግን ብሩኬ ማለት እኔ እጅግ የምወደው ወንድሜ ነው እና የወንድ ጥማተኛ ለምትሉ ሰዎች ግን ምናልባት እናንተ ጥማተኛ ከሆናችሁ መጠጣት ይቻላል እናንተ። እኛ ግን ለሀይሚ ብለን ነበር እንደዛ ስንጮህ የነበረው እና ያለፈ ነገር አለፈ ነው። ግን እንደው እንደዚህ አይነት ነገር እንዳይደግማችሁ ነው እና አንዱን ከፍ አንዱን ዝቅ እያደረጋችሁ እኔ ፈጣሪ አምላክ ጠዋት መላክ ማታ ሰይጣን ከሚሆን ሰውም ይሰውራችሁ። የምሬን ነው። እና ምንድን ነው ማለት የምፈልገው፣ በቃ ወዳጅ ከሆናችሁ ሁለቱንም በአንድ አይነት ለማየት ሞክሩ። ሌላ ሌላ ነገር የምትናገሩ ሰዎች ስላላችሁ ሁለቱንም አንድ ያማከለ የሁለቱንም ፍቅር የምትፈልጉ ከሆነ ሁለቱም ሲያጠፉ በአንድ መገሰጽ፣ ፍቅርም ሲመጡ ደግሞ ሁላቸውንም ከአንዱ ላይ አቃቂር ያለ ማውጣት። አያችሁ፣ ይሄ ማለት በቃ በትክክል በሁለት አይናችሁ ሁለቱንም ማየት ማለት ነው እንጂ ከአንዱ ላይ ሳብ እያረጋችሁ የሆነ ነገር እያወጣችሁ ከአንዱ ላይ ሌላ ነገር፣ ይሄ አስፈላጊ አይደለም። እንደዚህ የምታደርጉ ሰዎች ልቦና ይስጣችሁ። በነገራችን ላይ የምንሰራቸው ነገሮች አይታዩም ማለት አይደለም። የሆነ የሆነ ቀን ላይ ዘው ዘው እያሉ ሲገቡት ሌላ ታሪክ ሲሰሙ፣ አሁን ለምሳሌ ብሩኬ ላንቺ በቃ እየቀለደብሽ ነው አይሆንሽም ምናምን ምናምን ትሏት ነበረ። ግን ሀይሚ ደግሞ ያለ ብሩኬ እንደማትኖር አሳየቻችሁ። ማለት በቃ በይፋ መታ ተናገረች አይደል? እኔ ያላንተ መኖር አልችልም። አሁን የእናንተ ወሬ ከዛ ጋር ያገኘው ጥቅም አለ? ምንም ጥቅም የለም። እና ለወደፊቱ እንድታስተካክለው ነው በነገራችን ላይ እንደዚህ የምላችሁና። እና ውድ ቤተሰቦቼ ቅድም ያው like like አድርጉኝ ብዬ ነበረ። ከ comment ላይ አንድ link አስቀምጬ ነበር እና አመሰግናለሁ። Like አድርጋችሁኛል። በዚህ አጋጣሚ ሰው ሊሰራ ሲነሳሳ የምታበረታቱ ሁሉ እግዚአብሔር አምላክ ይስጣችሁ። እውነት በጣም ነው የማመሰግነው፣ በርቺ ያላችሁኝ ማለት ነው። እና እኔ ደግሞ በቅንነት ቅልብ ያለው ብቻ ገብቶ like ያድርገኝ ያልኩት እንጂ እኔ subscribe አልፈልግም አለው subscribe። የምር ይሄ ቻናል የከፈትኩበት ምክንያት ቆይቷል። አሁን አይደለም የተከፈተ ውዶቼ። እና ማለት ይሄ አሁን የምሰራበት ቻናሌ አደጋ ላይ ነበር የሆነ ጊዜ ላይ እና ከዛ ያንን ከፈትኩት። ግን ያው እግዚአብሔር ደግሞ ስሪበት ሲለኝ ይሄኛው ተስተካከለልኝና ያንን ትቸው ነበረ። ስለቅ ምንም ስለማይታይ ነው እና ለዛ ነው like እንድታደርጉልኝ እንጂ subscribe ሞልቶታል ያለው ይበርክስ ለጊዜው ማለት ነው። እና አንዳንድ ነገሮችን ስለቅበት like ካደረጋችሁኝ ያው እሰራበታለሁ። ያለ እናንተ ዩቲዩብ ምንም አይሰራም። እውነት ያለ ተመልካች ዩቲዩብ ምንም አይሰራም። እና ውድ ቤተሰቦችን የማመሰግናችኋለሁ። ከነ ሀይሚ ከነ ብርኬ ቪዲዮአችሁን አይታችሁ መታችሁ እኛን የምትጠብቁ ምን አለ ዛሬ ምን ተፈጠረ ብላችሁ የምትጠብቁ ቤተሰቦች እንዳላችሁ አውቃለሁ። እና እውነት እጅግ በጣም ነው የማመሰግነው። ክበሩልኝ። እኛም ባለን አቅም ማለት ነው 15,000 10,000 subscribe ማለት 10,000 ሰው ቀላል አይደለም አይደለ? እውነት 10,000 ሰው ቀላል አይደለም። እኛም በዚህን ያክል ቤተሰብ አፍርተናል እና እግዚአብሔር አምላክ እድሜና ጤና ይስጣችሁ ስለምታበረታቱን